የኖላዊ ድራማ በክፍል 81። በክፍል 80 ላይ እንግዲህ ሰላምዬ ለሀና የእኔ ቤተሰቦች መጥፎ አድርጎ ስለሚሰላቸው father ን ለምን አናስታውቃቸውም ስትል ሀና ብታቅማማን በስተመጨረሻ ግን ያው በሀሳቧ ትስማማለች ማለት ነው። እሱም የሆነበት ምክንያት እንግዲህ ነገሮቹ ቀለል ይልላታል ማለት ነው። ሀና ትምህርቷን ለማቋረጥ ሁሉ ተገዳ ነበረ። ቢሆንም ግን ሰላምዬ እንድትማርና እንድታበረታታት ብትጠይቃትም ሀና ግን በፍጹም እዛ ቤት ተመልሼ መሄድም ሆነ የእነሱንም እርዳታ አልፈልግም ስትል ትተው ነበረ። ፋዘሯም እንደዚሁ ሲጠይቃት እንደማትማርና ሌላ ስራ እንደምትፈልግም ተናግረው ነበር። ታዲያ አሲር ድንገት መንገድ ላይ ከሰላምዬ ጋር ከተለያዩ በኋላ መንገድ ላይ ይገናኛሉ ማለት ነው። ሀና ምን ነው በሰላም ነው በዚህ ሰዓት ሲላት እንግዲህ ሰላም መታ ነበርና እሷን ሸኝቼ እየተመለስኩ እኮ ነው ምነው ስትለው ማለት ትምህርት የለም እንዴ ብሎ ይጠይቃታል። ትምህርትም አለ ግን እኔ አልማርም ትለዋለች። ለምን አስጠላሽ እንዴት ትምህርት ሲላትም አይ ትምህርት እንዴት ያስጠላል? ትምህርት እኮ በጣም ደስ የሚል ነገር ነው፣ ነገር ግን ክፍያውን ስለማልችለው ትለዋለች። ቆይ እስካሁንስ እንዴት እየተማርሽ ነበር ሲላት እስካሁንማ ከሰዎች ጋር ጥሩ ስምምነት ነበርኩኝ፣ እዚህ በኋላ ግን ግንኙነት ስለማይኖረኝ ማንንም ማስቸገር ስለማትፈልግ ሌላ ስራ ፈልጋለሁ እና ራሴን ችዬ አባዬን ማኖር ነው እንጂ የምፈልገው ትምህርት አልማርም፣ ነፃ መቼም አያስተምሩኝም ስትለው ከዛም አሲር ይሄማ በፍጹም ሊሆን አይችልም ሀና፣ እስኪ አንዳንዴ ኃላፊነት ስጭን፣ እኔና father ምንም ቢሆን ምንም እናስተምርሻለን። በእርግጥ አንቺ ኃላፊነት ተሸክመሽ ሰውን ማኖር ነው እንጂ የምትችይው ሰዎች ላይ ኃላፊነት መጣል እንደማትችይ አውቃለሁ ሲል ሀናም ኧረ አሲር ምን እያልክ ነው ትለዋለች። አዎ የምሬ ነው፣ እስኪ ፍቀጅልን በራሳችን እንድንተማመን እና ትምህርትሽን ትማሪያለሽ እሺ ይላታለኝ። ከዛም ደስ ብሏት እሺ በቃ ስትል ቃል ትገባልታለች። በስተመጨረሻም በቃ ዛሬ ከደበረሽ ነይ ሻይ ልጋብዝሽ ሲላት፣ አዎ እንዲሁም ዛሬ ወደ ቤት መመለስ አልፈልግም ስለዚህ ደስ ይለኛል ብለው ተያይዘው ይሄዳሉ ማለት ነው። ያ ማለት እንግዲህ ሀና ያቋረጠችው ትምህርቷንም እንግዲህ ለመቀጠል አሳብ አድርጋለች። በሌላ በኩል እንግዲህ ምናሴ ደግሞ ከእህቱ ጋር ሆኖ አንድ እቅድ አቅዷለኝ። እሱም የሆነበት ምክንያት እንግዲህ ምንድን ነው? እርግብን ለመከታተል ሰላምን እንግዲህ በደንብ እንደ ሀና እንድትወዳትና እንድታቀርባትና ፍንጭ ነገር እንዲያገኙ እንዲሁም ጓደኛው የተባለው ከአሜሪካ የመጣ ሳይሆን እዚህ እንኳን የኖረ የማይመስል ዱርዬ ነገር ነው ብሎ ለሰላም ምናሴ ይነግራታል። ቆይ ምን አየህ እንዴት ስትለው አይ እኔ እኮ ስለ አሜሪካ ስጠይቀው ድንብር ብሩ እንዴት እንደወጣ ብታይ ይላል። ምናልባት እየዋሸችን ከሆነ ስትለው እንግዲህ እሱን እኔ አላቅም፣ ግን ለምን ብላ ትዋሻለች ሲላት ምናልባት እኔና ሀናን ለማስቀናት ስትል ይሆናል ይህን ያደረገችው ከፍለው ነው የሚሆን በእርግጠኝነት እያለች ሰላም ስትዝት እናያታለን። ምናሴ ምንም አደረገች ምንም ችግር የለውም እኔ እከታተላታለሁ፣ ግን አንቺም ደግሞ እንደ ጓደኛም እንደ እህትም ይቅርታ ባያት ብሎ ሲጠይቃት እቅዷን እንግዲህ እንደመሆኑ ይቅርታ ብትጠይቃትም የሰላም እቅድ ግን ከሽፎባታል ማለት ነው። ምክንያቱም እርግብ ድንገት ይቅርታ ስትጠይቃትኝ ሕፃን ልጅ ጥጡ የምትጠባ እኮ አይደለሁም ሺ ጊዜ እንደምትጠይ ነግረሽኛል። ስለዚህ ያቀድሽው እቅድ ሊኖር ይችላል ገባሽ ብላ ከልብሽ ተጸጽተሽ ይቅርታ እንደማትጠይቂኝ አውቃለሁ ስትል እንሰማታለን። እንግዲህ ወይዘሮ ባዩሽ ደግሞ ከእርግብ ጋር ፉክክር ይዛም ስለነበረ እርግብን ለማስጨነቅ ስትል 50,000 ብር ትጠይቃታለች። እርግብም እንግዲህ ከምሸጥበትም የሂሳብ ስሌት ስለሚጎልባት ተጨንቃ ወይዘሮ ሜላትን መጠየቅ እንደማትችል ስታቅ ተምቹ ጓደኛዋ ከአሜሪካ እንደመጣ መሆኑ ስለምታውቅ እንግዲህ በገንዘብ ትሸውደዋለች ማለት ነው። ቢሆንም ግን እንደደወለችለት ተምቹ ከራሱ 50 ብር ሳይኖረው እንግዲህ ከአጎቱ 50,000 ብር ተቀብሎ ለእርግብ ይሰጣታል ማለት ነው። ብሩንም እንግዲህ እርግብ ወይዘሮ ባዩሽ ተከታትላና ሰላይ ስላስቀመጠችባት ነገሮቹን ሁሉ ወዲያውኑ ነበር በፍጥነት የተካሄደው። ታዲያ ብሩንም ሰጠቻትኝ። በስተመጨረሻ እንግዲህ ወይዘሮ ባዩሽ አስጠንቅቃትና ከዚህ በላይ ደግሞ የምትጋፈጭን ከሆነ ዋጋ አስከፍልሻለሁ፣ አርፈሽ ብትቀመጭ ይሻልሻል ስትላት እናያለን ማለት ነው።
ተምቹና ሲር ግን ጓደኝነታቸው ጥግ ነው። ምንም ቢሆን ምንም አሁን በጣም ፊት ለፊት እየተፋለሙና እየተጋጋጡ እንደሆነ ያሳያል ማለት ነው። እርግብ የመውደቂያዋ ጊዜ እየደረሰስ አይመስላችሁም? ምክንያቱም ምናሴ አንዳንድ ነገሮችን እሷን ስራ ቦታ የሚወጣ የሚገባውን ለማየት አብሯት እየዋለም እናየዋለን ማለት ነው። ሀናም እንግዲህ በስተመጨረሻ ቤተሰቦቿ ጋራ ለማገናኘት አቅዳለች ማለት ነው። ከወይዘሮ ሚላት ጋር ሲገናኝ እንግዲህ ምን የሚፈጠር ይመስላችኋል? በክፍል 81 ማለት ነው። ሀሳብ አስተያየታችሁን ብታስቀምጡልኝ ደስ ይለኛል ማለት ነው። ውድ የኖላዊት ዩቲዩብ ቻናል ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ። Like እያረጋችሁ subscribe እያረጋችሁ አበረታቱኝ። እወዳችኋለሁ ምርጥ የሀገሬ ልጆች ማለት ነው። በያላችሁበት ሰላማችሁ ይብዛልኝ።